ቅመሟዬ ብርትት ብለሽ ጅግን ብለሽ ይችን ቤት አስጨርሰሽ ግቢሽ የምትገባ አንዲት መኪና ይዘሽ እንደምትመጪ ልቤ እየነገረኝ ነው ማለት ነው። በ2 ቀን ውስጥ ነው እንግዲህ ከግድግዳውም ቆርቆሮውም የተሰራውና አሁን በጣም የተወሰነ ነገር ነው የቀረው። በጣም ሀሪፍ ነው። እንደምታዩት እንግዲህ ዛሬ ቤት በማስገረፍ ላይ አያችሁ አስጀምሬ ይኸው እንግዲህ ጓዛቸውም እንደምታዩት ገና ምሳሌ በሉ ሂደው ተጀምሯል ማለት ነው። ሰላሙ አለይኩም ወራህመቱላህ ወበረከቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ ሰላም ለሀገራችን ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንደምታዩት እንግዲህ ዛሬ ቤት በማስገረፍ ላይ አያችሁ አስጀምሬ ይኸው እንግዲህ ጓዛቸውም እንደምታዩት ገና ምሳሌ በሉ ሂደው ተጀምሯል ማለት ነው። አልሐምዱሊላህ ይሄው አጥሬም አልቋል ማለት ነው። በነገራችን ላይ ቤት እያስገረፍኩ ስላችሁ ደግሞ የማንም ቤት እንዳትሉኝ የጎረቤት ነው። ሰምታችኋል። ከኔ ጎን ያሉት እያስገረፉ ነው ማለት ነው። እና ያው እኔም እዛው ነኝ ዛሬ ያው አጥሬንም አሳጥሬ ጨርሻለሁኝ። የጎረቤት ቤት ይለቅና ከዛ በኋላ ደግሞ እንደዛ አጥሩ በደንብ እጥር ሲል ግቢ ይሆናል ማለት ነው። እንግዲህ የኔ ቤት አልቋል። ከጎረቤት ደግሞ ማሳራት ግድ ነውና ጎረቤት መሆን ማለት እንግዲህ ባለው ነገር መዋዋል ነውና ያው እኔም ከጎናቸው ሁኔ ቤት እያስገረፍን አብረን ነው ማለት ነው የምናሳልፈው። ውድ ቤተሰቦቼ ሁላችሁም እንግዲህ ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። ይኸውላችሁ እንግዲህ እኔም ያው ጎረቤቶቼ ምሳ ለመብላት ሄደዋል ማለት ነው። እኔም ያው ፈረሽረሽ አድርጌ ምሳዬን በልቼ ቡና ልጠጣ አቀራርብ ያለሁኝ ማለት ነው። አርህቡኑ አብረን እንጠጣ። ያው ጎረቤት ስትሆኑ ሲሰሩ ውሃ ማቀበል አለ፣ አንዳንድ እቃ ምናምን ስለሚያስፈልጋቸው ያው እኔም እዚሁ ቦታው ተገኝቻለሁ። የእኔም ቤት ሲሰራ እነሱም ብዙ ነገር ሲያደርጉ ነበረ። ቤቱ ባይሰራም የነሱ የሚያስፈልጉ ነገሮችን እነሱ ቦታ ላይ እያረግን እየሰራን ነበረ፣ እየተጋገዝን። አሁንም ደግሞ እኔ ቀዬ ላይ እኔ ደጃፍ እነሱ የሚፈልጉትን ነገር ማድረግ አለባቸው፣ ወይም እኔ የሚፈልጉትን ነገር ማቀበል ስላለብኝ ከቦታው ተገኝቼ እያሰራሁ ነው ማለት ነው። እንግዲህ የመዳሟ ቅመም ይሄን ቪዲዮ የምትከታተይ ከሆነ እኔም ቤትሽን እያሰራሁ ነው እና ቤትሽ በሰላም ይለቅልሽና መጥተሽ ደግሞ በሰላም እንደምትኖሪበት አልጠራጠርም፣ ባላህ ፈቃድ ማለት ነው። ኢንሻአላህ ያው አሁን ክረምቱ ዝናቡ እንትን እያለ ስለሆነ ነገሮች አጥሩን መስተካከል አለበት። በቃ ቤቱ በደንብ ተገርፎ ሁሉም ነገር ደስ ይላልና ተፍ ተፍ እያልን ነው ማለት ነው። ሰፈራችን ደግሞ ፏፈካ እያለች ነው አሁን ላይ መንገዱም ከተስተካከለ በኋላ ቤቶች እየተገረፉ ዲኮሮች እየተዋቡ ሁሉም ነገር ያምራል ብዬ አስባለሁኝ። እኔም እንግዲህ ያው ኢንሻአላህ ቢዝንና ሁሉም ነገር እየተስተካከለ እየተሳካ ነው ባላህ ፈቃድ ማለት ነው። ይኸውላችሁ እንግዲህ ወጣቱ ይዟል ስራ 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 ስራ። ያው ካሜራ ስለማይፈልጉ ነው ፊት ለፊት ያልቀረብኩት ማለት ነው። ይኸው ይዘዋል ስራ። ይህ ደግሞ የምታዩት ባለፈው የመዳሟ ቅመም ቤት ፈረሰ ብዬ ያሳየኋችሁ ቤት ይኸው እንግዲህ እንደ አዲስ እየተሰራ ነው። ከላይ የምታዩት ያው የመጀመሪያው ፍራሽ የቀረው ነው። ትንሽ ወደ ታይ ወደ መስመሩ ፈቀቅ ብለው ምርጥ አድርገው ሰርተውታል ማለት ነው። እንግዲህ አላህ መጨረሻውን ያሳምረው። ቤት ከተጀመረ በኋላ ያው ጣጣው ብዙ ነው ታውቁታላችሁ። ያው እንደዚህ ቆሞ ስላየሁት ያሰራሩም ሁኔታ ደስ ብሎኛል ማለት ነው። አሁን ላይ ቤቶች ሲሰሩ በቃ ፋሽኖች፣ ዲዛይኖች እየተቀያየሩ በወራቱ ደስ ደስ የሚሉ ነገር ነው እና የምታዩት። ይሄን ቤት አሁን በጣም ጽድት አድርገው አከፋፈሉ ራሱ በጣም ሀሪፍ ነው ተሰርቷል ማለት ነው። እንግዲህ ደግሞ ይህንን ማስጨረሻ ጉልበት ያስፈልጋል። ቅመሟዬ ብርትት ብለሽ ጅግን ብለሽ ይችን ቤት አስጨርሰሽ ግቢሽ የምትገባ አንዲት መኪና ይዘሽ እንደምትመጪ ልቤ እየነገረኝ ነው ማለት ነው። ግቢሽ ዘጭ አድርገሽ መኪናሽን እንግዲህ ፏፈካ ብለሽ እንድትኖሪ ዱአ ላርግልሽ ማለት ነው። ሰምተሻልና ያው ቤቱ ተጀምሯል ደስ በሚል በሀሪፍ ሁኔታ አላህ በሰላም ያስጨርሰው ማለት ነው። እና በጣም አቀላጥፈውታል። በ2 ቀን ውስጥ ነው እንግዲህ ከግድግዳውም ቆርቆሮውም የተሰራውና አሁን በጣም የተወሰነ ነገር ነው የቀረው። በጣም ሀሪፍ ነው። ብር ካለ በነገራችን ላይ ሁሉንም ነገር ቀልጠፍጠፍ አድርጎ መስራት ይችላልና ገንዘብ ነው ይህን ሁሉ ቤት ይህን ሁሉ በቃ ከተማይቱን ጨረቃ በጨረቃ ያስመሰላት ደስ በሚል ሁኔታ የሚያሳምራት የመዳሟ ቅመም የአረብ ሀገሯ ሴት ናትና ጀግናዬ ጀግናዬ ነው የምለው ሁልጊዜ ማለት ነው። የአረብ ሀገር ሴት በጣም ጀግና ናትና ከተማይቱ የምትዋበው በአረብ ሀገር ሴቶች በአረብ ሀገር ብር ነውና አሁንም በርቱ፣ ጠንክሩ። አላህ ከእናንተ ጋር ይሁን። ሁሉንም አላህ ያሳምረው እላችኋለሁ ውድ እህቶቼ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ